ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ረመዳን እንዴት ነው? እንዴት እያሳለፋችሁት ነው? ረመዳን እንግዲህ ያው የሰብር፣ የቲላዋ፣ የመግፊራ፣ የረሕማ፣ የተውባ ረመዳን የተሻለ ወደ አላህ የምንቀርብበት፣ ከቁርአን ጋር ከመስጅድ ጋር ያለንን አላቃ የምናስተካክልበት ወር ነው። ከዚህም በተጨማሪ ደግሞ ረመዳን የዚክር ወር ነው። والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። አላህም ብዙ የሚያወሱ ምእመናን ሴቶችና ወንዶች እንግዲህ አላህ ያዘጋጀላቸው ጀነት ነው። ከዚህ ውጭ ሌላ ክፍያ የላቸውም ይለናል። ረሱሉም ሰለላሁ ዐለይሂ ወሰለም ሰበቀል ሙፈሪዱን አሉ። እነዚህ አላህን የነጠሉት ሰዎች ቀደሙ፣ ወደ ጀነት ቀድመው ገቡ አሉ። ወመል ሙፈሪዱነ ያ ረሱለላህ፣ እነዚህ አላህን በብቸኝነት የነጠሉትና ቀድመው ጀነት የገቡት እነማን ናቸው ሲሉ፣ ያው አላህን ያወሱ ብዙ እንደዚህ ያወደሱ ናቸው ሲሉ ይነግሯቸዋል ማለት ነው። ዚክር የሚባለው ነገር ልቦና የምትረካበት፣ ከአላህ ጋር ያለንን አላቃ ትስስር ለዛ ጥፍጥና የሚጨምረው ይሄ ዚክር የሚባለው ነገር ነው። እንግዲህ أفضل الذكر ቁርአን ነው። ስለ ቁርአን በባለፈው ፕሮግራም ተነጋግረናል። ዛሬ ግን ከቁርአን ውጭ ስላሉት የተለያዩ ዚክሮች ከሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እነዚህ የመሳሰሉ ዚክሮችን ባደረግን ቁጥር፣ አንድ ሱብሓነላህ ባለን ቁጥር ጀነት ውስጥ አንድን ተክል እየተከልን ያለ ነው። አልሐምዱሊላህ ስንል ሌላን ተክል እየተከልን ነው። አስተግፊሩላህ በምንልበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም كان يستغفر ربه في اليوم 100 مرة፣ በቀን 100 ጊዜ አንድ መጅሊስ ላይ አንድ ቦታ ላይ ቁጭ ብለው ከ100 በላይ እስትግፋር ያደርጉ ነበረ። ረሱል ሰለላሁ ዐለይሂ ወሰለም غفر له ما تقدم من ذنبه وما تأخر፣ ያለፈውም የሚመጣውም ወንጀላቸው ተምሮላቸዋል። እኔና እናንተ ደግሞ እንኳንስ ወንጀላችን ሊማርልን የየትኛው ሀገር እንደሆንም በፍጹም የማናቅ ግለሰቦች ነን። ስለዚህ እስትግፋር ልናደርግ፣ ወደ አላህ ልንቃረብ፣ አላህን ሁሌ መሀርታውን ልንጠይቅ ይገባል ማለት ነው። አላሁ ዐዘ ወጀል ሸዲዱል ዒቃብ ነው፣ ላኪን ገፋርም ነው። በሌላ የቁርአን አንቀጽ አገላለጹ ማለት ነው። በጣም መሀሪ ነው። መሀርታ የሚያደርገው ደግሞ ወደ እርሱ ለተመለሱና እሱን እስትግፋር ላደረጉ ነው። ስለዚህ እስትግፋር ልናደርግ ይገባል ማለት ነው። ጧት ማታ ዚክር ልናደርግ ይገባል። የዚክር አውራዶች ሊኖሩን ይገባል። አዩሃል ኢኽዋ፣ የጧትና የማታ አውራዶች ወይም አዝካሮች አሉ። እነዚህን አዝካሮች የቻልነውን ያክል የተወሰኑ አዝካሮችንም ቢሆን መርጠን ሁሌም ከህይወታችን ጋር አብረን ልናቆየው የምንችለው ነገር ሊኖር ይገባል። ኢማሙ ዓሊ ረዲየላሁ ዐንሁ ወአርዳህ ረሱሉ ሰለላሁ ዐለይሂ ወሰለም አንዴ የሆነ ምክር መከሯቸው። ወደ ረሱላችን ቤት ያመሩና የዓሊ ባለቤት የረሱሉ ሰለላሁ ዐለይሂ ወሰለም ልጅ የሆኑት ፋጢመቱ ዘህራ ረዲየላሁ ዐንሃ ወአርዳሃ ከነዚህ ኹዳሞች መካከል አንድ ኻዲም ቢሰጡን እጄ ተላጠ፣ ምክንያቱም እንዲህ የምፈጭበት አልቻልኩም፣ አቅሜም ደከመ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም ልጃቸውን ተርቢያ መስጠት ፈልገዋል። ለእሷ ኻዲም ሳይሆን የሚያስፈልጋት ሌላ የውስጥ የልብ ስንቅ ነበር የሚያስፈልጋት እና ከባለቤቷ ጋር አስቀምጠው ይህንን ምክር መከሯቸው። በቀን 33 ጊዜ ማታ ከመተኛታቸው በፊት ሱብሓነላህ ወልሐምዱሊላህ ወላሁ አክበር ካላችሁ ከኻዲምም በላይ ነው። ይህንን ብላችሁ ከተኛችሁ ከኻዲምም በላይ ነው አሏቸው። ታዲያ ለእናንተ ልነግራችሁ የፈለግኩት ነገር ኢማሙ ዓሊ ረዲየላሁ ዐንሁ ወአርዳ ይህንን ትምህርት ከረሱሉ ሰለላሁ ዐለይሂ ወሰለም ከወሰዱ ሰዓት ጀምሮ አንድም ሌሊት አምልጦኝ አያውቅም ይላሉ። ሐታ የውመ ሲፊን ቢሏቸው አዎ የሲፊን ዕለትም እንኳን ቢሆን አሉ። ሲፊን እንግዲህ ያው በወንድማማቾች መካከል የተደረገ ጦርነት ነው። ወደ 70,000 የሚደርሱ ሸሂድ የሆኑበት ጦርነት ነው። ሐታ በዚህ እንኳን በጣም በአስቸጋሪው ሌሊት እንኳን ይህንን ዘንግቼው አላቅም ይላሉ ማለት ነው። ስለዚህ ኢንሻአላህ ብዙ እንሰማለን፣ ተግባር ላይ ነው የቸገረንና እኔም ብዙ ከምናገር ወደ አላህ በዚክር ልንቃረብ ይገባል። አንድ ኢማም አንድ ትልቅ ፈቂህ ናቸው። በጣም አላህን በብዙ ያወድሳሉና ሐታ ሽንት ቤት በሚገቡበት ሰዓት ደረሳቸውን ከሽንት ቤቱ ራቅ ብለህ ቁርአን አንብልኝ ይሉት ነበር። ምክንያቱም ሽንት ቤት ውስጥ ሆነን ዚክር ማለት አንችልም፣ ቁርአን መቅራት አንችልም። ስለዚህ ከሩቅ ድምፁን መስማት ይፈልጋሉ ማለት ነው። እንደውም በጣም እየተቸገሩ ደግሞ በሌላ ጊዜ አፋቸው ላይ መፋቂያ ያደርጉ ነበር። ምክንያቱም ዚክር ነው፣ ሁሌ ሌት ከቀን ስራቸው ዚክር ነውና ሽንት ቤትም ሆነው ዚክር እያሉ እየረሱት አፋቸው ላይ መፋቂያውን ንክስ አድርገው ይዘው ከሽንት ቤት እስከሚወጡ ድረስ በዚህ መልኩ ነበር ራሳቸውን የሚታገሉት ማለት ነው። ዚክር ላለማለት ነው ራሳቸውን የሚታገሉት። እኛ ደግሞ ዚክር ለማለት እንኳን ታግለን እየተሳካልን አይደለም። አላህ من الذاكرين الله كثيرا والذاكرات ያደርገን ዘንድ እማጸነዋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።